እንዴት ልብ ይነካል።
እረ ድረሱልን ወገኖቻችን ኢትዮጵያዎች፣ ድረሱልን፣ ድረሱልን። ኧረ
እህት የሌለው የለም፣ ወንድም የሌለው የለም። እዚህ ጋር ደግሞ ወይ ወንድሙ ነው የታሰረው ወይ እህቱ ናት የታሰረችው። ልክ እንደዛ።
الخدامة لابد أن تشتغل في دار كفيلها، وإذا حصلوها في مكان غير دار كفيلها يتم ترحيلها أيضا.
ሙሽ ከተማ ብቻ ሳይሆን ገጠር ራሱ ሳይቀር ተመልከቱ። ያ አላህ። በራሳችሁ ቦታ አስቡ። እናንተ የሳውዲን ሕግ አክብራችሁ ሚዲያ ላይ ወጥታችሁ ስለ ሳውዲ መንግስት እንደማትናገሩት ሁሉ ታጠቅም ደግሞ የሳውዲን ሕግ ያከብራል። ስለ ሳውዲ መንግስት ወጥቶ መናገር አይችልም።
በዛ ጠባብ ቤት ውስጥ ንጹህ አየር በሌለበት አይናቸው እያየ እስትንፋሳቸው ሲወጣ ወንድሞቻችን አያማችሁም? እናት ልጇን ይዛ ጡት እያጠባች ምትሞትበት አያማችሁም?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ለእናንተ መጥቼላችኋለሁ። ዛሬ ደግሞ ሶስት ቪዲዮችን ወደ እናንተ አጋራለሁ። የመጀመሪያው ቪዲዮ ሶስቱ ኢትዮጵያኖች ወንድሞቻችን እስር ቤት ላይ ህይወታቸው ያለፈበት ቪዲዮ ከእስር ቤት ደርሶኛል። ይህን ቪዲዮ በቀጥታ ወደ እናንተ ማደርስ ይሆናል ማለት ነው። በጣም ያሳዝናል። በጣም ልብ ያደማል። ሁሉም social media ላይ መሰራጨት ያለበት ቪዲዮ ነው። ኡሮራቸውንና ውስጣቸው ላይ ያለውን ሀዘን ሲገልጹበት የሚያሳይ ቪዲዮም አለ። ይህንን የምንመለከት ይሆናል ማለት ነው። ከዛ ባሻገር ደግሞ ሳዑዲ ውስጥ ቀውጢ የሆነ ተፍቲሽ የተካሄደ ይገኛል ማለት ነው። ተፍቲሽ ውሸት ነው ምናምን የምትሉ ሰዎች በቪዲዮ የተደገፈ ማስረጃ ያሳያችኋለሁ ማለት ነው። ምን ያክል ከባድ የሆነ ተፍቲሽ የተካሄደ እንደሚሆን የሚያሳይ ቪዲዮ ነው፣ ትመለከቱታላችሁ ማለት ነው። ከዛ ባሻገር የጥንቃቄ መልእክት ተላልፏል በአረበኛ ማለት ነው። ተፍቲሹን በተመለከተ ይህንንም ወደ አማርኛ እስኪ ገልብጬ አሰማችኋለሁ ማለት ነው። የምንመለከተው ይሆናል ፊት ለፊት። ሁሉም ቪዲዮዎች እንዳያልፏችሁ እስከ ፍጻሜው ተከታተሉ። ቪዲዮውን ግን like እና share ማድረጋችሁ እንዳትረሱ። Like እና share ስታደርጉት ቪዲዮ በከፍተኛ ሁኔታ ብዙዎች ዘንድ መሰራጨት ስለሚችል ማለት ነው። አሁን በቀጥታ ቪዲዮዎችን እንመለከታለን። ወደ ቪዲዮዎቹ። ውድ ተመልካቾች፣ አሁን በቀጥታ ወደ ቪዲዮዎች ገብተናል ማለት ነው። የመጀመሪያው ቪዲዮ የምንመለከተው ሶስት ወንድሞቻችን ከሳዑዲ እስር ቤት ላይ ህይወታቸው ያለፈበትን ቪዲዮ ይሆናል ማለት ነው። እሱን ተመልክተን ስንጨርስ ወደ ቀጣይ ቪዲዮዎች እናልፋለን ማለት ነው። ይህን እንመልከት እስኪ። ይህን ቪዲዮ ደብዘዝ አድርገዋለሁ፣ ምክንያቱም የዩቲዩብ ህግ ስለማይፈቅድ በተቻለ አቅም ደብዘዝ አድርጌ እንዲታያችሁ ለማድረግ ሞክሬያለሁ ማለት ነው። ያ አላህ።
ኧረ መንግስት የለም ወይ? ኧረ ምን ያስቀምጣል? እነሱ ትልቁ ሙተው
እንዴት ልብ ይነካል።
እረ ድረሱልን ወገኖቻችን ኢትዮጵያዎች፣ ድረሱልን፣ ድረሱልን። ኧረ ወንድሞቻችን እዚህ እያለቁ ነው። ድረሱልን። ምን ነው ድረሱልን። ኤምባሲዎቹ መጥተው መፍትሄ አልሰጡንም። እዚህ መጥተው ሰው እንኳን ሕክምና መውጣት አልቻለም። ለሕክምና ሰው ታሞ እንኳን በር ብንመታ ይኸው እየተደበደብን ነው። እዚህ ድረሱልን። ምሳ በልተው ነው እነዚህ ሶስት ሰዎች የሞቱት። ወገኖቻችን ድረሱልን። ኧረ መፍትሄ ስጡን። ምን ነው?
ሱብሃነላህ፣ ሱብሃነላህ። እንደምትመለከቷቸው ናቸው እንግዲህ ወንድሞቻችን እስር ቤት ላይ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ? እንደምን ቆያችሁ? ክቡራን ወንድሞቻችን እህቶቻችን፣ በዓለም ላይ የምትገኙ መላው ኢትዮጵያን ሁላችሁም እንዴት ናችሁ? እንግዲህ ይህንን መልእክት ስናስተላልፍ ከሳውዲ አረቢያ እንግዲህ ብዙ ጭቁኖች ብዙ ኢትዮጵያውያን ከሚበደሉበት ከሳውዲ አረቢያ ከአልከርጅ እስር ቤት ነው። እንግዲህ እንዳያችሁት ከእስር ቤት ውስጥ ያለውን ነባራዊ ሁኔታ በቪዲዮ እየተመለከታችሁት ነው። በጣም በአስቸጋሪ ሁኔታ ነው ያለነው። በጣም በአስቸጋሪ ሁኔታ ነው ያለነው።
እንግዲህ
ምንለብሰው የለን። ይኸው ጥቁር ኪስ ተጠቅልለን ነው ቁጭ ያልነው። ለበሽተኞች መድኃኒት የለ። እዚሁ እየተሰቃዩ እየተቸገሩ በእከክ በተለያየ አይነት የበሽታ አይነቶች እየተጠቁ በተላላፊ በሽታ እየተጠቁ እየሞቱ ያሉበት ሁኔታ ነው ያሉት። ብዙ ህሙማን አሉ። ምናልባትም ዞር ዞር ብለን ሄደን ቀርጸን እንዳናሳያችሁ ያለው ነባራዊ ሁኔታ ካሜራ ከላይ ተደቅኖብናል። እዚህ ያለንበት ነባራዊ ሁኔታ ትንሽ ካሜራው አያይም በሚባል ቦታ ገባ ብለን ነው ቀርጸን እየላክን ያለ ነው። ስለዚህ እንግዲህ የሚዲያ ሰዎች እንዲሁም መላው ኢትዮጵያውያን ድምፅ ሁኑን፣ ድረሱልን። ወደ ሀገራችን የምንገባበትን ሁኔታ ከቤተሰቦቻችን፣ ቤተሰብ የሌለው የለም።
እህት የሌለው የለም፣ ወንድም የሌለው የለም። እዚህ ጋር ደግሞ ወይ ወንድሙ ነው የታሰረው ወይ እህቱ ናት የታሰረችው። ልክ እንደዛ አድርጎ አስቦ ሁሉም ኢትዮጵያውያን ደርሶልን ድምፅ ሆኖልን መንግስት እንግዲህ ባላየ ባየ ባላየ ልኡካን ቡድንን ልኮ ከዛ ልኡካን ቡድንን ከላከ በኋላ ብዙ ተስፋ አድርገን ልኡካን ቡድኑ እስኪመጣ ድረስ ብዙ ተስፋ አድርገን ልኡካን ቡድኑ ከመጣ በኋላ ባለብዙ ተስፎች ነበርን። ልኡካን ቡድኑ ከሄደ በኋላ ግን ብዙዎቹ ተስፋቸውን ቆርጠው እያበዱ ያለበት ሁኔታ አለ። አንበር ሰብረው ከፍተው እየወጡ ያለበት ሁኔታ አለ። የፖሊሶቹም ጫና የዚህ ያለውም የሳውዲ አረቢያ የመንግስትም ያለውም የእስረኛ አያያዙም ሁኔታ ይሻሻላል ቢባልም በእጥፍ አስጨናቂ ሆኖ የጨመረበት ሁኔታ ነው ያለው። ስለዚህ ደራሽ የለንም፣ እንድትደርሱልን ደራሻችን እናንተ ናችሁ። ይህንን ቪዲዮ የምትሰሙ ሁላችሁም ያለውን ነባራ ሁኔታ ያለውን ጭንቅ በደንብ አድርጋችሁ ተረድታችሁ ድምፅ ሆናችሁን ያለማቋረጥ ድምፅ ሆናችሁን ከዚህኛው እስር ቤት የምንወጣበትን ሁኔታ መንግስት ነገ ተነገ ወዲያ ሳይል እልባት ይሰጠን ዘንድ እንድትጮሁልን እንማጸናለን።
እንግዲህ ውድ ተመልካቾቻችን ሁለቱም ቪዲዮዎች ተመልክተን ተመልሰን ተገናኝተናል። እስር ቤት ያለው ሰቆቃ ምን ይመስላል የሚለውን ነገር እንደተመለከታችሁት ይህን ይመስላል ማለት ነው። አሁን በቀጥታ ወደ ተፍቲሹ የምናልፍ ይሆናል ማለት ነው። ብዙዎች በጣም የተጨነቁ ነው የሚገኙት። በጣም ቀውጢ የሚባል ተፍቲሽ ሳውዲ አረቢያ ውስጥ እየተካሄደ ይገኛል ማለት ነው። ተፍቲሹ እነማን ይመለከታል? ምንስ ነው የሚያጠቃው? ቅጣቱስ ምንድን ነው የሚለውን ነገር በዚህ ቪዲዮአችን ላይ የምንመለከተው ይሆናል ማለት ነው። ሁላችሁም ቪዲዮ ሳታሳልፉ እስከ ፍጻሜው ተከታተሉ፣ ጠቃሚ መረጃ ስለምታገኙበት ማለት ነው። ከዛ በፊት ግን የተፍቲሹ ሂደት ምን ይመስላል የሚለውን ነገር የተለቀቀውን ቪዲዮ ላሳያችሁና በቀጥታ ወደ ማስጠንቀቂያ መልእክቱ የምናልፍ ይሆናል ማለት ነው። እሱን ወደ አማርኛ ተርጉሜ አቀርብላችኋለሁ። ነገር ግን ተፍቲሽ ቪዲዮውን እስኪ እንመልከተው ባጭሩ፣ እንዴት እየሄደ ነው የሚገኘው፣ እነማን ነው እየያዙ የሚገኙት የሚለውን ነገር እንመልከተው እስኪ።
أحد على خشم
ተመልከቱ ሹርጣዎች።
راح ترى الحلم يا رجاجيل له.
ዛሬ የተለቀቀ ቪዲዮ ነው ነገራችን ላይ የተፍቲሽ ዛሬ ነው የተለቀቀው።
ما عليه، لا
ጫካ ውስጥ ሳይቀር ገብተው ነው የሚያወጡት። የትም ብትደበቁ ተመልከቱ፣ ተመልከቱ።
حط الحديد.
ያ አላህ፣ ኃይለኛ ተፍቲሽ፣ ቀውጢ ተፍቲሽ ነው። ሙሽ ከተማ ብቻ ሳይሆን ገጠር ራሱ ሳይቀር ተመልከቱ።
قول يلا ان الله لا يبلانا. ما عليه نفتاك عندها هنا.
ያ አላህ፣
لا اله الا الله. قول يلا ان الله لا يبلانا. الله لا يبلانا.
ከባድ ነው በጣም። ተፍቲሽ የለም የምትሉ አካላቶች ተመልከቱት ምን ያክል hard ተፍቲሽ እንዳለ። የትም ብትደበቁም ማምለጫ የለውም። ተመልከቱ፣ ከባድ ነው በጣም።
بلانا منا في
ወደ ተራራ ምናልባት የሚሸሹ ወንድሞቻችን ምናምን ተመልከቱት ይህን ቪዲዮ። እዛም ብትሸሹ ዋጋ የለውም ማለት ነው።
اصبر يا ولد، اصبر يا ولد.
ያ አላህ፣ በዚህ በረሃ
راح راح وقف يا ولد، حط الرجاجيل هنا. ها ولد، لا، حط الرجاجيل هنا.
ሰው ሀገር ላይ ልክ እንደ ውሻና እንደ አህያ በዚህ መንገድ ሰው እየተጎተተ ሲሄድ ተመልከቱ። ሱብሃንአላህ።
وين محمد؟ وين محمد؟ عوض يا عوض.
ያ አላህ፣
ها ما نقدر حطهم هنا.
ከባድ ነው ወላሂ፣ በጣም በጣም ያሉበት ሁኔታ በጣም ከባድ ነው። እህቶቻችንና ወንድሞቻችን
ما ودنا نكشف. تعال هنا، افتح الباب، افتح الباب، افتح الباب. اللي ما
ይኸው ከኋላ ሊጭኗቸው ነው እንግዲህ። አያችሁ አይደለ? ሱብሃንአላህ።
يا الربع، يا الربع، قولوا لا اله الا الله، قولوا لا اله الا الله، لعن الشيطان.
ያ
والله يبيض وجهكم ويجمل حالكم.
ውድ ተመልካቾች እንግዲህ የተፍትሽን ቪዲዮ በተወሰነ መንገድ ለማሳየት ሞክሬያለሁ ማለት ነው። ከተማ ውስጥም ኃይለኛ የሆነ ቀውጥ የሆነ ተፍትሽ አለ። ወደ ገጠሩ አካባቢ ተራራ አካባቢ ላይ ሸሽተው የሚሄዱትን እንግዲህ በዚህ መንገድ ነው እያሳደዱ እየያዟቸው ያሉት ማለት ነው። ተራራም ብትወጡ ምንም ብትወጡ የሆነ ቦታ ብትደበቁም በጣም ከባድ የሆነ ተፍቲሽ ስለሆነ መያዛችሁ አይቀር ነው ቪዲዮ የተለቀቀው ያን ብሎ ነው ማለት ነው። ወደ ቀጣዩ ቪዲዮችን የምናልፈው ማለት ነው። በቀጣይ እንግዲህ የምንመለከተው ቪዲዮ ተፍቲሹ በተመለከተ የማስጠንቀቂያ መልእክት በአረበኛ ተለቆ አግኝቼ ነበር። ይህንን እዚሁ ፊት ለፊታችሁ የምተረጉም ይሆናል ማለት ነው። እስኪ ምን አይነት መልእክት የተላለፈው የሚለውን ነገር እንየው።
حملة ترحيل قوية يا شباب، سوف تشارك فيها عدة جهات حكومية: الدوريات الأمنية، الجوازات، المرور، البلديات، وزارة الصحة، وزارة التربية والتعليم، كل هؤلاء سيشاركون في هذه الحملة.
ውድ ተመልካቾቼ እዚህ መጀመሪያ የተናገረው ንግግር ምንድን ነው? ይህ ተፍቲሽ ወይም እየተደረገ ያለው ሙዳሃማ ቤት ሰበራው ማለት ነው የተለያዩ ሚኒስተሮች የሚካተቱበት ነው። ለምሳሌ ሪጃሉል አምኖች፣ የጤና ሚኒስተር፣ አጠቃላይ በቃ ሳውዲ ውስጥ ያሉ ከባድ ከባድ የሚባሉ ከፍተኛ ቦታ ያላቸው ሚኒስተሮች፣ ቢሮዎች የሚካተቱበት የሆነ ሙዳሃማ ወይንም ተፍቲሽ ነው እያለ ነው የሚገኘው። እስኪ እንቀጥል።
الخدامة لابد أن تشتغل في دار كفيلها، وإذا حصلوها في مكان غير دار كفيلها يتم ترحيلها أيضا.
ከዳማዎች ወይንም የቤት ሰራተኛዎችም ከፊል ያስፈልጋቸዋል ወይንም በትክክለኛ ኢቃማ የሚሰሩ መሆን አለባቸው። ካልሆነ ግን ያለምንም ማንገራገር ተርሂል ይደረጋሉ። ያው እስር ቤት ገብተው ልክ እነዚህኞቹ ይሰቃያሉ ማለት ነው። ሌላ ምንም ትርጉም የለውም። እስር ቤት ይገባሉ፣ ወደ ሀገራቸው እስከሚሄዱ ድረስ ይሰቃያሉ ማለት ነው። ወይ ደግሞ ህይወታቸውም ሊያልፍ ይችላል። ይሄ እስር ቤት እየታጎሩ ያሉት ነገር like እንዲሞቱ ይመስለኛል አንዳንድ ጊዜ በጣም ከባድ ስቃይ ውስጥ ስለሆነ ያሉት ማለት ነው። እና ከፊል የሌላቸው ወይንም ደግሞ ኢቃማ የሌላቸው ያለምንም ጥርጥር ይያዛሉ። የአሁኑ ቤት ሰበራ እንደ እስከዛሬው አይደለም። ከፍተኛ የሆነ ሚኒስተሮች ያሉበት ነው እንደሚናገሩት ከሆነ። እስኪ ይቀጥል።
في نقطة مهمة، سوف يتم أيضا تفتيش البيوت برفقة عناصر نسائية، وإذا وجد شخص مخالف في البيت سيتم ترحيل ولي الأمر وبقية المرافقين. انتبهوا يا شباب.
እዚሽ ጋር ወሳኝ ነጥብ ልትይዙ እፈልጋለሁ። ቤቶች ይፈተሻሉ ነው የሚለው። ቤቶች ይፈተሻሉ። የሚፈተሹት ደግሞ ለምሳሌ ሴቶች ያሉበት አካባቢ፣ ከዳማዎች ያሉበት አካባቢ ከሆነ በሴት ፈታሾች ነው ይፈተሻሉ የተባለው። Like እንደ ወንዶች እስከዛሬው ሰብረው ምናምን አይደለም የሚገቡት። ሴት ፈታሾች ተዘጋጅተዋል። ሙዳሃማ የሚያደርጉ እነሱ በቀጥታ መጥተው ቤት ሰብረው ይገባሉ። ሙኻሊፎች ከተገኙ ከዳማ ሆና ለምሳሌ ከፊል የሌላት ወይም ደግሞ ምንም አይነት ኢቃማ የሌላት ከሆነች በቀጥታ ተይዛ እስር ቤት ትገባለች ማለት። እሷ ብቻ አይደለችም። እሷ ብቻ ሳትሆን ከላይ ያለውም እሷን ደብቆ ሲያሰራት የነበረውም አሚሯ ወይንም ወልይ አምር እንደሚባለው እሱ ቀጥታ ይያዛል፣ ይቀጣል። ገራማ አለው የሆነ ራሱ የሆነ ውሳኔ ያለው ያይተላለፍበታል ማለት ነው። እና ከባድ ነው።
الموضوع خطير، ما هو بالسهل. الموضوع خطير خطير جدا جدا يا شباب. أي واحد إقامته منتهية يحاول يجددها، أي واحد عليه بلاغ هروب يحاول يصطلح مع كفيله، يحاول يأخذ من كفيله ورقة بأنه لا مانع من إلغاء هذا البلاغ.
በደንብ ስሙ። ሰማችኋለሁ ወደ ተመልካቾቼ፣ انتبهوا ነው ያለው። በጣም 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 ተጠንቀቁ። Like ህገወጦች ካሉ ማመልከት ካለባቸውም አሁን እንዲያመለክቱ ማለት ነው። በቃ ሙኻሊፍ መሆናቸውን አውቀው በቀጥታ እጃቸው ሰጥተው ወደ እስር ቤት መግባት ካለባቸው እንዲገቡ፣ ጊዜው ሲደርስ ወደ ሀገራቸው እንዲተላለፉ ማለት ነው። ነገር ግን ሙኻሊፍ ሆናችሁ ከተገኛችሁ ጊዜ ተሰጥቷል፣ ራሳችሁን እንድታመለክቱ እንድትወጡ፣ ከፊሎቻችሁም ደግሞ ኢቃማቸውን እንዲያሳድስላችሁ፣ አይ ደግሞ እናንተን ደብቀው ደግሞ እናንተን ያስቀመጡ ካሉ አውጥቶ ለመንግስት እንዲሰጡ ጊዜ ገደብ ተሰጥቶ ነበር። ያ አልቋል። አሁን ላይ ማንም ይሁን ማን ሙኻሊፍ የሆነ በአጠቃላይ ህገወጥ የተባለ ይያዛል፣ ገራማ አለው፣ ይቀጣል። ውድ ተመልካቾቼ ቪዲዮዎችን እንደተመለከታችኋቸው እነዚህን ይመስሉ ነበር ማለት ነው። ለዛሬ ማስተላለፍ የፈለኳቸው መልእክቶች በአጭሩ ሳውዲ አረቢያ ውስጥ የምትገኙ እህቶቼ አሁን ላይ ተካሄደ ያለው ተፍቲሽ ከባድ ከመሆኑ አንጻር በተቻለ አቅም ራሳችሁን ለመጠበቅ ሞክሩ። አላህ ይርዳችሁ ነው የምለው። ከዛ ባሻገር አሁንም እስር ቤት ውስጥ በከፍተኛ ሁኔታ የተሰቃዩ የሚገኙ ይኸው በየቀኑ እየሞቱ ነው የሚገኙት። በየቀኑ እየሞቱ ነው የሚገኙት። ምናልባትም በኋላ ላይ ከንፈር መምጠጡ ምንም ዋጋ የለውም። በየቀኑ እየሞቱ ስለሆነ በተቻለ አቅም ወደ ሀገራቸው የሚገቡበት መንገድ የቀሩትም እንዲገቡ ነገራቶች እንዲመቻችላቸው መንግስትን በትህትና እንለምናለን። Please please። በጣም ብዙዎች እየሞቱ ነው የሚገኙት። በጣም ብዙዎች የተሰቃዩ ነው የሚገኙት። ወላሂ ያሳዝናል። ኢትዮጵያኖች ሆኖ እኛ እየበላን እኛ እየጠጣን እኛ በሚገባ እየተኛ እንደፈለግን ሆነን እነሱ ግን በዚህ አይነት መንገድ ነገ ከነገ ወዲያ የሆነ ከመንግስት የሆነ ነገር ይመጣልናል፣ ነገ ከነገ ወዲያ ተስፋ አድርገው በቃ የሆነ ተስፋ ሰንቀው ጠብቀው ቁጭ ብለው ይሄን ያክል ጊዜ ህይወታቸው ደግሞ በዚህ አይነት መንገድ ሲያልፍ ስንመለከት በጣም እናዝናለን። ከዛ ባሻገር ውድ ተመልካቾቼ አንድ የመጨረሻ መልእክት ማስተላለፍ ፈልጋለሁ ማለት ነው። በጣም ብዙዎቻችሁ ከወንድም ታጠቅ የተለያዩ መረጃዎችን እየጠበቃችሁ ትገኛላችሁ። ወንድም ታጠቅ ለምንድን ነው የማይዘግበው? ታጠቅ ለምንድን ነው የማደርገው? ታጠቅ ታጠቅ ታጠቅ። እኔ personally ታጠቅ ጋር አውርቻለሁ በዚህ ጉዳይ ላይ ማለት ነው። ማለት ምንድን ነው የተካሄደ ያለው፣ ለምንድን ነው መረጃዎች እንደዚህ ማዘግበው የሚለውን ነገር ለማጣራትና ለማናገር ሞክሬ ነበር። ነገር ግን ታጠቅ በነፃነት ብዙ ነገሮችን መናገር አልቻለም። ብዙ ነገሮችን ሊለቅ አይችልም። ልትረዱት ይገባል። አንዳንዶች በጣም ታናዳላችሁ፣ ወላሂ ነው የምላችሁ። Like ታጠቅን ቀጥራችሁት የምታሰሩ ትመስላላችሁ። ታጠቅ ለምንድን ነው እንደዚህ ማዘግበው? ታጠቅ ለምን የተቆጣችሁ ሁሉ የምትናገሩት አላችሁ። ታጠቅ እኮ የሳውዲን ሕግ አክብሮ የሚንቀሳቀስ ግለሰብ ነው። በትርፍ ሰዓቱ እኮ ነው ይህን ስራ እየሰራ የሚገኘው። ቋሚ ስራ አድርጎ አይደለም ሚዲያን እየሰራ ያለው። ስለዚህ ታጠቅን ይሄን አታደርግም፣ ታጠቅ ይሄን አታስጨንቁት please። ከዚህ በፊት የተለያዩ ወንድሞች በሚዲያ ምክንያት በመረጃ ምክንያት እስር ቤት የገቡ እንዳሉ ማስታወስ አለባችሁ። እነዛን ዞር ብላችሁ ተመልከታችኋል። ታጠቅ የሆነ አደጋ ቢደርስበት ማን ነው ሊያድነው የሚችለው? ምናልባትም እንደዚህ ቆይቶልን የሆኑ የሆኑ ነገሮችን እያቀበለን የሆኑ የሆኑ ነገሮችን ለጥንቃቄ የሚሆኑ ነገሮችን እየሰጠን ቢቀመጥ አይሻልም? ቶሎ እስር ቤት እንዲገባ የቸኮላችሁ ትመስላላችሁ አንዳንዶቻችሁ ማለት ነው። ይቅርታ አድርጉልኝና በታጠቅ ጉዳይ ላይ ያለው ነገር እኔም personally አናግሬዋለሁ። ታጠቅ ለምንድን ነው እንደዚህ አይነት መረጃዎች ማዘግበው ምናምን ብዬ አናግሬው ነበር። አልቻልኩም ጁኒየር ብሎኛል። ወላሂ አልቻልኩም። ብዙ ነገሮች እንዳልዘግብ የተለያዩ የያዙኝ ነገሮች አሉና ይረዱኝ ብሏል። በቃ ተረዱት። በራሳችሁ ቦታ አስቡ። እናንተ የሳውዲን ሕግ አክብራችሁ ሚዲያ ላይ ወጥታችሁ ስለ ሳውዲ መንግስት እንደማትናገሩት ሁሉ ታጠቅም ደግሞ የሳውዲን ሕግ ያከብራል። ስለ ሳውዲ መንግስት ወጥቶ መናገር አይችልም። እናንተ ሕግ እንዳከበራችሁት እሱም ሕግ ማክበር አለበት። እናንተ ራሳችሁ እንደጠበቃችሁት እሱም ራሱ መጠበቅ አለበት። ብልጥ መሆን የለብንም። ራስ ወዳድም መሆን የለብንም። የራሳችን ጥቅም ብቻ እያሰብን ሌሎችንም መጉዳት የለብንም። እሱ ህጉን ያውቀዋል ከማንም በላይ አክብሮ ተጠንቅቆ ነው የተቀመጠው። አሳስታችሁት ግን የሆነ ነገር እንዲናገር በቃ ለምን ማዘግበው አንተ በቃ የሆነች ነገር አንድ ቀን ወይ ሁለት ቀን ሳይዘግብ ቢቆይ በቃ ተውክ ማለት ነው፣ ሌላ ስራ ጀመርክ ማለት ነው። በጣም በጣም ይገርማል። ድሮንስ ሀበሻ ትሉታላችሁ። ለምን ለምን? በጣም ያሳዝናል። እና like እኔ መናገር ስላለብኝ ነው። ታጠቅን force አታድርጉበት፣ በቃ ጫና አታድርጉበት፣ አትግፉት። መናገር የማይችላቸው ብዙ ነገራቶች አሉ፣ ጊዜ ሲደርስ የሚያወራቸው ነገራቶች እና በተቻለ አቅም ህጉን አክብራችሁ እናንተ እንደምትኖሩት ሌላን ሰውም ህግም አክብሮ እንዲኖር ማድረግ አለባችሁ እንጂ ይበልጥ ደግሞ ሌላ foul ሰርቶ ተጠያቂ እንዲሆን ማድረግ የለባችሁም የሚል መልእክት ነው ያለኝ ማለት ነው። Just ለዛሬ ላስተላልፍላችሁ የፈለኩት ቪዲዮ ይህን ይመስል ነበረ። ራሳችሁን ጠብቁ፣ ራሳችሁን ጠብቁ፣ ራሳችሁን ጠብቁ። انتبهوا انتبهوا። ከባድ የሆነ مداهمة تفتيش ነው የተካሄደ የሚገኘው ማለት ነው። ለዛሬ የነበረኝ ቪዲዮ እዚህ ጨርሻለሁኝ። በሌላ ቪዲዮ እስክንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ።